ይቻላል። ከምሬ ነው። እግዚአብሔር በጣም ይከብዳል። የሚገርሙ ሰዎች ናቸው። ለሰው ያላችሁ ነገር ምናምን ማለት ነው በጣም የሚገርም ነገር እና የእናንተ ፍቅር ደግሞ ይለያል። የትም አላየሁትም ማለት ነው። እና ይጠብቅላችሁ። ብዙ ፈተና አሳልፋችኋል በትንሽ ጊዜ ባየሁት ማለት ነው። ታየ እናንተ ያሳልፋችሁ ፈተና ማንም አሳልፎ አይቻላል። አሁን ወደ ሰርጋችሁ ደግሞ ስትሄዱ የዛኔ ደስታችን ሁላችን ደስታ ነው የሚሆነው። የዩቲዩብ ከፍተህ ራሱ ስትሰጠኝ እኔ በቃ ታውቃለህ በጣም የሚገርም ስሜት ነው የተሰማኝ እና gift ራሱ ስትሰጠኝ የስልኳ ነገር አይተህ ማመን ራሱ አልቻልኩም።
ምን አለ ቁም ነገር ሆነ እሱ።
ቁም ነገር አይደለም፣ ቁም ነገር መሆኑ አይደለም። አንተ ለእኔ አስታውሰህ በትንሽ ጊዜ ተዋውቀን እኔን አስታውሰህ እንደዚህ ማድረግ የሚገርም ነገር ነው። በአሁን ጊዜ ማንም አያደርግም በላይ ነው። ሩታዬም ከእህቴ በላይ ነች። በጣም ናቸው። ከእናንተ መለየት ቢከብደኝም ግን ያው አንድ ቀን በሰፊው እንገናኛለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ነው። እኔ ጋር ሁሉ ሰላም ነው። ዛሬ በአዳዲስ ነገር መተናል። እንዴት ናችሁ? ደህና ናችሁ? ሰላም ነው። አለን አለን፣ ሁሉ ሰላም ነው። Subscribe፣ like እያደረጋችሁ አበረታቱኝ። አሪፍ አሪፍ ነገሮችን እሰራለሁ ብዬ አስባለሁኝ። እና ዛሬ አንዳንድ comment ኦችን አብርሽ ቪዲዮ ላይ ትናንትና ቪዲዮ ላይ የታዘብኩትን እንደኛ ሰው ማለትም ፍቅር የጠላበት ህዝብ ነው ብዬ ለማለት ብዙ ደጋግ ሰዎች አላችሁ፣ ብዙ ደጋግ ኢትዮጵያውያን አሉ። በጣም ለሰው ልጅ የሚቆረቆሩ እንዳሉ ስለማቅ ሁላችንም መምታት አልችልም። ግን commentator ኦች ላይ ብዙ ጊዜ አይቼ እርግጥ አሪፍ አሪፍ ቪዲዮ እንትኖች ተጽፈዋል። ግን ቢሆንም አስመሳይ የሚባለው ነገር ምን ማለት ነው? ግን የሰው ልጅ እኔ ልጆች እኮ ማለት ነው በጣም ምንሪያል እኮ ናቸው። በአሁን ሰዓት ታዋቂ ናቸው እኮ። ታዋቂ እስከሆኑ ድረስ የፈለጉትን ቪዲዮ ቢለቁ ይታይላቸዋል። የዛን ያክል ሩታዬን የወረዳችሁባት እኔ አልገባኝም። የኛ ሰው ግን ወዴት እየሄድን ነው? ግን እየገባኝ አይደለም እውነት። እንኳን እሱ አይደለችም እኛ ለራሱ ይሄ ልጅ በሚዲያ ሁለት ሶስት ቪዲዮ ነው ያየ ነው። እንዴት እንዲያዝናናን አይተነዋል። እንዴት እንዲያጫወትን ሰው ሀገር ያለን ልጆች በጣም እየሳቅን ነበር በሱ ቪዲዮዎች ማለት ነው። በጣም አሪፍ አሪፍ ቪዲዮዎች ነው የሰራው። በቃ ሰው የማይነካ ሰራተኛነት ብሎ ካራቲው ምናምን በቃ በጣም ብዙ ነገሮች የሚያዝናና ቪዲዮዎችን ለቆልናል እነሱ ጋር ማለት ነው በእነሱ ቪዲዮ ላይ። እና ይሄ ልጅ የዛን ያህል የሚያዝናና ልጅ እያስመሰሉ ነው። ኧረ ሰዎች የተወዴት እየሄድን ነው? ሰውን ክፋት አታስተምሩ። እኔ አሁን ከእናንተ ክፋት ነው የተማርኩት፣ commentator ኦች ማለት ነው። ክፋት እንጂ ደግነት አልተማርኩም ከእናንተ በእውነት በጣም ነው የሚደብረው። እስቲ ቆይ ይህን ልጆች YouTube ከፈቱ፣ ስልክ ገዙ፣ ሰጡ። ፈጣሪ ይጨምርላችሁ፣ አላህ ይጨምርላችሁ። ዱዓ ማድረግ ነው ያለብን። እንዲህ አይነትን ሰው እንዳበዛልን፣ ጥሩ ጥሩ ደጋግ ኢትዮጵያዊ እንዲፈጠርልን፣ አዛኝ እንዲፈጠርልን ነው ማድረግ ያለብን። እያስመሰለች ነው። አረ የኛ ውዶች ተው። አረ ወዴት እየሄድን ነው? አረ ወዴት እየሄድን ነው? እውነት እኔ ዛሬ ማለት ነው በሙሉ comment እፈልጋለሁ። ሩታዬ ላይ ምን አይነት ማስመሰል ነው ያየ ነው? እኔ እንዲያውም አንዳንድ ጊዜ ትንሽ የተረዳኸውን ነገር ምን መሰላችሁ? የሆነ ናፍቆትም እንዳለባት አለ አይደለ? ሰው ልጅ ድንገት ተለይታችሁ አሁን ልትኖሩ እኮ የቤተሰብ ናፍቆት አለ፣ ብሶት አለ። ያ ነገር ትንሽ ያገዛት ይመስለኛል። መረዳት ያለብን እኮ እናንተ በጥሩ ነገር እኮ ነው አንድን ነገር። እቺ ልጅ እኮ ድንገት ተለይታ ኢትዮጵያ ቤት ይዛ አሁን አታውቅም፣ ተለይታ አታውቅም ከቤተሰቦቿ። ግን አሁን አዲስ አበባ ላይ ቤቷን አሟልታ ባለትዳር ሆና እየኖረች ነው። ያ ነገር ልክ ናፍቆት አለባት ብትሉ ይገልጻታል እንጂ አስመሳይ ነው ለማስመሰል ነው። ኧረ ኧረ ወላሂ ተው። አብርሽና ሩታ ላይ ማስመሰል የሚባል ነገር የለም። ሰው ላይ ይሳሳታል። አንዳንድ ነገር ሊሳሳቱ ይችላሉ። ግን YouTuber ኦች ናቸው። Commentator ም ሊያሳስታቸው ይችላል አንዳንድ ቃላት። ግን እነሱ ደግሞ የሚሳሳተው ሰዎች አይደሉም። እንዳውም ልጅ commentator ብዙ ነገር ያምታታል። አስመሳይ እያላችሁ የምትሳደቡ ሰው ጤነኛ ናችሁ? እስኪ ራሳችሁን ፈትሹ። እውነት አብርሽና ሩታ ላይ አይደለም መፈተሽ ያለባችሁ፣ የራሳችሁን ፈትሹ። ምን እያደረግን ነው? ምን እየሰራን ነው? እኛ ምን ላይ ነን ብለን ሲንፈትሽ እስኪ ውዶቼ፣ እኛ አሁን እንዲያው እንከን የለብንም፣ እኛ ችግር የለብንም፣ ፍጹም ነን። አረ በእናታችሁ እውነት፣ አረ እውነትና አብርሽና ሩታ ላይ comment የምጽፉ ሰዎች እውነት ልቦና ይስጣችሁ። ምንም እንከን አለባቸው ብዬ አላስብም። የሰው ልጅ አንዳንድ ነገሮችን አመጣጣቸው ላይ ሊያጠፉ ይችላሉ። ግን አብርሽና ሩታ ላይ ምንድን ነው እንደዚያ የሚያሰድባቸው? ሲቆ አሁን የትናንትናው ቪዲዮ ሰብአዊነት የሚያስተምር ቪዲዮ ነው። እኔ ተማርኩበትን ተምሬበታለሁ። ለሰው ልጅ ያላቸው አቀራረባቸው ከነ ማንነታቸው እንደሚወዱ አብርሽና ሩታ እኮ በአሁኑ ሰዓት ማለት ነው ታዋቂዎች እኮ ናቸው። እነሱ ራሳቸውን ከፍ አናረግ ብለው እንጂ ታዋቂ ናቸው። ታዋቂ ሰው ደግሞ ታዋቂ ሰው ጋር መሄድ ነው የሚፈልገው። በአሁኑ ሰዓት አንድ ሰው ከተዋወቅን ትልቅ ቦታ ለመድረስ ተደረስን፣ ያን የታችኛውን ኑሯችንን ረስተን ወደ ላይ ነው የምናማኘው። እና አብርሽና ሩታ ግን የሰሩት ስራ እንግዲህ ብዙ አስተማሪ ቪዲዮ ነው። ልብ ብላችሁት እውነት ለመማር እንግባ ቪዲዮ ላይ ስንገባ ብያለሁ። እኔ ብዙ ጊዜ የተናገርኩ ነው። በጣም ያስተምራል። ለሰብአዊነት ለሰው ላይ ያላቸው ከበሬታዋቸው ማለት ነው፣ ደረጃቸው ማለት ነው። ፈረንጁን አሁን ምንድን ነው ያደረጉት? ዘና ፈታ አድርገው አንድ ወር በአንድ ወር የሞላ ውስጥ እስኪ ህሊናችንን ጠይቀው እናረጋለን። እንኳን ለተዋወቅ ነው ሰው አይደለም ለወንድሞቻችን ስንት ቀን ተጨቅጭቀን ነው እኛ ስልክ የምንገዛው። እህታችሁን ስልክ ላኪልኝ ስትሏት ስንት ተጨቃጭቃ አረብ ሀገር ሆነን ማለት ነው። 400 ድርሃም ነው፣ 500 ድርሃም ነው ስልክ። ስንት ቀን አልቅሰው ነው የምንገዛላቸው። እንዲህ ፈልገን እንኳ አይደለም እኮ የምንገዛላቸው። ለምን ሀቃቋን አናወራም? አብርሽና ሩታ በአንድ ወር ግንኙነት እኮ ነው ስልክና ዩቲዩብ 20 ምናምን ሺ subscribe እኮ ነው ሰጥተውት የሄደው ይሄ ልጅ አገሩ። እኔ ልቦና ይስጠን ነው የምለው። በቃ ልቦና ይስጠን።